ሰላም ውድና እየተከበራችሁ የራቢያ ምክር ቤተሰቦች፣ በሞላው ዓለም ላይ የምትገኙ የምታምኑበት ፈጣራችሁ ከክፉ ነገር ይጠብቃችሁ። ውድ ቤተሰቦቼ፣ ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ subscribe አድርጉ፣ like እና share comment እንዳትረሱ። ዛሬ ይዤላችሁ የመጣሁት ውዱ ወንድማችንን ቴዲ ቡናማውን ሁላችሁም ታውቁታላችሁ ብዬ እገምታለሁ። መልካሙ ወንድማችን ጎዳና ላይ ያሉትን ወገኖች፣ ደሃ ወላጅ አልባ ህጻናቶችን፣ የተለያዩ መርዳት የሚፈልጉ ኢትዮጵያኖችን ሲረዳ የቆየ በጣም መልካም ሰው፣ በኢትዮጵያነቱ የማይደራደር፣ ኢትዮጵያ ትቅደም የሚለው ወንድማችን በሞት ካጣን ይሄ ወንድማችን ዛሬ ላይ ደግሞ የማይታመን መቼም የማይሰማ የለም ሞቶ ፍርድም ሳያገኝ እስካሁን ቆይቷል። ማን የገደለው አልታወቀም። የሰው ደም የረከሰበት ሀገር እንዴት ነሽ ኢትዮጵያ እያልን ዛሬ ስለወጣው መረጃ ትንሽ ላካፍላችሁ ወድጃለሁ። አብራችሁን ቆዩ። ፍትህ ያላገኘች ነፍስ፣ እውነት ነው። ፍትህ ያላገኘች ነፍስ ሞቶ እራሱ ሬሳው እንዳያርፍ እየተደረገ ይገኛል። በጣም ያማል። በጣምም የማክበር ሰላምታችንን እያቀረብን የቴዎድሮስ አበባው ቴዲ ቡናማው የመቃብር ስፍራ ቤተ ክርስቲያኗ ለግንባታ ቦታውን ስለፈለገችው ከቤተ ክርስቲያን በመጣ ትዕዛዝ መሰረት አስክሬኑን በቀራዩ መድኃኔ ዓለም ግቢ ወደሚገኘው ፋካ ቁጥር 27 የተዘዋወረ ሲሆን ወዳጅ ዘመድ ጓደኞቹ የሆናችሁ በቀን 7 አንደኛ ወር 15 እንደ ኢትዮጵያ አቆጣጠር ከጧቱ 12 ሰዓት ተኩል በቀራዩ መድኃኔ ዓለም ቤተ ክርስቲያን የሐውልት ምርቃትና የፍትሃዊ ጸሎት ፕሮግራም ስለሚደረግ በዕለቱ እንድትገኙልን ይላል። እንግዲህ እሱ ተቀበረበት ቤተ ክርስቲያን ለግንባታ ስለፈለጉት ምንድነው ሬሳውን ከዛ አንስተነዋል ነው የሚባለው። የዚህ የልጅ አጽም ሲነሳ ቤተሰብ አለ ወይ? ዘመድ አለ ወይ? ጓደኛ አለ ወይ? ይህንን ያደረጉት ሰዎች እውነት ያኔ መቼም አይከለከልም። አንድ የእምነት ቦታ ለማስተካከል ወይም ለመገንባት ለማደስ ከሆነ አይከለከልም። ይሄ ያለ ነገር ነው። ነገር ግን የእሱ ቤተሰቦች አሉ ወይ? ሳይሰማ ምን ሳይል በራሳቸው ፍቃድ እንደዚህ እንዳደርጉ ማን ነው ይሄንን ነገር የሰጣቸው? እኔ በጣም ግራ ገባኝ ሳስበው ማለት ነው። አሁን ፍቃድ ያስፈልጋል ከልጁ ቤተሰብ፣ ከጓደኞቹ ወይም ከዘመዶቹ። ያም ይሄንን ነገር የወንድማችን ቴዲ ቤተሰቦች ወጥተው እስካልተናገሩ ድረስ እውነት ኢትዮጵያ ይህንን ልጅ የሚወዱ ብዙ ኢትዮጵያኖች አሉ። በጣም ነው የምንወደው፣ በኢትዮጵያነቱ የማይደራደር ወንድማችን ነውና እኛ እያለን ነው ካሉ ምናልባት ልባችን ሊረጋጋ ይችላል። ነገር ግን ይህን ነገር ከተገበሩት በኋላ፣ ሬሳውን ካዘዋወሩ በኋላ አዘዋውረነዋል፣ ግን ለዱዓ ነው የጠሩት ህዝቡንና በጣም የሚያደናግር ነገር ነው። እስካሁን ድረስ ፍትህ አላገኘም ይሄ ልጅ። እኔ አንጀቴን በጣም የሚበላይ ልጅ ነው። ገና ወጣት ህፃን ልጅ ነው። አሟሟቱ ደግሞ በቃ በጣም የሚዘገንን ነው። ፊልም ላይ የምናየው አይነት ነገር ነው እና በእውነት ነው የምላችሁ በጣም የዛን ጊዜ ራሱ ሲሞት ያለቀስኩት ለቅሶ መቼም አይረሳኝም። መቼም መቼም አፈር እስከምገባ ድረስ ማለት ነው። እኔ ባዳይቱ በእሱ እንግዲህ እስከ መፈጠሬም አያቀኝም፣ ግን በ social media ስለማየው መልካም ነገሩን ስለማይ ነው እንደዛ እየሆንኩትና እኔማ ብወለደው ቤተሰቡ ውስጥ የተወለድኩ በሆንማ እንዴት ነበር የምሆነው ብዬ ራሴን እዛ ቦታ አስቀምጠው ብቻ ስሜቱ በጣም ከባድ ነው እና ፍትህ ያላገኘች ነፍስ ምንም እስካሁን ድረስ የዚህ የልጅ ነገር እንዳውም አሁን የሬሳው ተዘዋወረ በሚለው ነው እንጂ even ህዝብ ረስቶታል ማለት ይቻላል። የሱ ሞትና የኢንጂነር ስመኘው የሱ ሞት ደግሞ የነዚህ የሁለቱ ሞት በጣም ነው እንትን የሚያመኝ ማለት ነው። በጣም በጣም ለኢትዮጵያ ለሀገራችን አገለገላችሁ ብለው እኮ ለኢትዮጵያ ሀገር እንዴት አገለገላችሁ በሚል ስለሆነ የተገደሉት እና የሞቱት በጣም ያማል። ለእነሱ እረፍት ነው። ለሀገር መሞት እኮ እረፍት ነው። ለሀገር መሞት እረፍት ነው፣ ክብር ነው። ለሀገርህ በቃ እየሰራ ህዝቧን እየወደድክ እያከበርክ ከሆነ የምትገደለው የምትሞተው እረፍት ነው። ንጹህ ህሊና ይዘህ ነው የምትሞተው ማለት ነው። ግን ለተቀማጭ ሰው በጣም ያማል። ይሄ ሰው እኮ የሞተው ለእኔ ብሎ ነው፣ ለእኔ ፍትህ ፍለጋ ነው፣ ለእኔ ኢትዮጵያ ብሎ ነው መስዋዕትነት የከፈለው ምናምን ስለሚባል ከዳር ላለ ሰው ግን ህመም አለው፣ በጣም ኃይለኛ ህመም ማለት ነው። በጣም ነው ያሳዘነኝና ፍትህ ለዚህ ለወንድማችን አሁን ድረስ ይህንን ልጅ የገደሉት ሰዎች ተይዘው አለመያያዛቸው ማለት ነው፣ ተይዘው ለህግ አለመቅረባቸው፣ የዚህ የልጅ ጉዳይ መንግስት አለማሳወቁ እየተከታተለ ማለት ነው። ይህ ነገር አለመሆኑ በጣም አንዳንድ ጊዜ ያሳዝነኛል። ኢትዮጵያ ሀገራችን ላይ በነገራችን ላይ በጣም ወንጀል እየበዛ ነው። በጣም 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 የሚያሳዝነው ግን ያኔ ፊት ለፊት የሚሆንና ከስተጀርባ የሚሆን ነገር አንድ አይደለም። ከስተጀርባ ወይ ገሎ ይሄዳል እከሌ ነው ለማለት እንኳን ለመጠርጠር እንኳን የማያመች ነገር ነው። አሁን ይሄ ወንድማችን ቴዲ ማን ተብሎ ይጠርጠር? ማን ይባል? በቃ የኢትዮጵያ ጥላቶች ነው የገደሉት። Okay, of course፣ አዎ የኢትዮጵያ ጥላቶች ናቸው። ምክንያቱም እሱ ኢትዮጵያዊ ብሎ ለኢትዮጵያ ወገኖቻችን የሚለፋ፣ ምስኪኖችን የሚያበላ የሚረዳ ነው ማለት ነው። ህዝቡን የሚረዳ፣ ህዝብ የሚረዳ ማለት ሀገርን የሚረዳ ማለት ነው። ሀገር የሚረዳ ማለት ህዝብ የሚረዳ ነው እና ከኋላ የሚገደሉ ሰዎች ጥላታቸውን እንኳን አያውቁም ማለት ነው። ፊት ለፊት ግን የሆነ ሰው መጥቶ ሲገል እከሌ ነው ልጄን የገደለብኝ፣ እከሌ ነው ይህንን ሰው የገደለብኝ ብሎ ይታወቃል ማለት ነው። ትክክለኛ ፍርድ ባይገኝም በሰው ፊት ራሱ ገዳይ እንደሆነ ይታወቃል። ግን ከኋላ ሲሆን ደግሞ በጣም የሚያናድና በጣም የሚያሳዝን ነገር ነው ማለት ነው። ትናንትና አሁን ያ ሰውዬ ወጥቶ አብሮ አደጌ ጓደኛዬ አብሬ የማበላው የማጠጣው ምግብ ልጄን ገደለብኝ ነው ያለ። በቃ ልጄን ገደለብኝ፣ አንደኛዋን ግን ተርፋልኛለች ጎረቤት ስላለ። አንዳንድ ጊዜ ለሰው ልጅ ሰው ያስፈልጋል። አሁን አንዱ ክፉ ቢሆን አንደኛው ክፉ አይደለም። ሌላኛው ጎረቤቱን ግን አንደኛው ጎረቤቱ መልካም ሰው በመሆኑ ልጁን አትርፎለታል። ሌላኛው ደግሞ ጎረቤቱ ልጁን ገሎበታል። እና ፊት ለፊት ስለሆነ ይሄ ሰው ነው ብሎ ለዓለም ተናገረ፣ ለኢትዮጵያ ሕዝብ ተናገረ። ሀገር ይፍረደኝ አለ፣ ወገን ይፍረደኝ አለ ማለት ነው። ምክንያቱም እከሌ ብሎ ስለተናገረ ጓደኛዬ፣ እኔ ምግብ ቋጥሬ ቤቱ ድረስ የምሸኘው ሰው፣ አብሮኝ መጥቶ ስንጫወት ስንስቅ የምንውለው ሰው አይደለም ልጄ ሊገል ቀርቶ ሊቆጣትም አይችልም ነበር ነው ያለው ማለት ነው። እና በጣም የሚያሳዝን ነው። በጣም የሚያስጠላ ነገር ነው። አላህ ሰላሙን ይመልስልን። የምንሰማው ነገር በጣም የሚዘገንን ነው። ብዙ ነገር እየተባለ ነው። ወንድሙን ወንድሙ እየገደለው ነው በአሁኑ ሰዓት ማለት ነው። ለመሬት ለርስት ብለው እየተገዳደሉ ይገኛሉ ማለት ነው። ሱብሃነከ ያ ረቢ፣ አላህ ይቅር ይበለን ሁላችንንም፣ ፈጣሪ ነጃ ይበለን። በጣም የሚያሳም ነገር ነው ያለው ነገር በሙሉ። እና ፍትህ ለቴዲ ወንድማችን፣ ለቴዲ ቡናው ፍትህ ፍትህ። እውነት የእሱ አሟሟት በጣም ነው የሚያሳዝነው። በጣም በጣም ገና ወጣት ምንም ያላየ ህፃን ልጅ እንደዚህ በአጭር ቅጭት ማለቱ በጣም የሚያናድ ነው። ሁሉም ነገር ግን ከአላህ የመጣ የአላህ ውሳኔ ነው። ሁሉም ነገር አልሐምዱሊላህ ብሎ መቀበል ነው ማለት ነው። ውድ የዩቲዩብ ቤተሰቦች፣ ለዩቲዩብ አዲስ ከሆናችሁ የደወል ምልክቷን ጫን በማድረግ subscribe አድርጉ። በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ። አመሰግናለሁኝ። Bye bye።